የተወደዳችሁ ቅዱሳን፣ እግዚአብሔርን አምላካችንን በጣም ከልብ እናመሰግናለን። እግዚአብሔር አምላካችን እጅግ ቸር፣ እጅግ መልካም አምላክ ነው። ዛሬ ደግሞ ከእናንተ ጋር ለመከፋፈል ይዤ የቀረብኩት መልእክት እምነት ወይስ ድፍረት የሚል ነው። በስክሪኑ ላይ እንደምንመለከተው አንዲት ሴት አታይም፣ ዓይኗን በጨርቅ አስራለች። ነገር ግን ገደል ውስጥ ለመግባት አንደኛውን እግሯን አንስታ ሌላኛ እግሯን ልታነሳ በውድቀት ሂደት ላይ ናት ያለችው። አሁን በአሁን ዘመን ላይ የምንመለከተው እምነት ልክ እንደዚህ ዓይንን ጨፍኖ ገደል ውስጥ መግባት፣ ችግር ውስጥ መግባት ነው። እምነትን በብዙ መንገድ የተሳሳተ አይነት ምልከታ በአሁን ዘመን ይታያል። አንድ ጊዜ የገጠመኝን ነገር ልንገራችሁ። የእግዚአብሔርን ቃል ለማስተማር ብዙን ጊዜ ወደ ተለያዩ ቦታዎች ላይ የመሄድ እድል ያጋጥመኛል እና ከአዲስ አበባ ተነስቼ ወደ ክፍለ ሀገር በመሄድ መኪና ላይ ተሳፈርኩኝ። እየሄድን እያለን ወደ አንድ አካባቢ ስንደርስ መኪናችን ቆሞ መሀል ላይ አንድ ሰው፣ እንግዳ ሰው ገባ። ይህ የገባው ሰው የገዛ ልጁን ይዞ ገባ። ድንገት መኪና ውስጥ እሱን የሚያውቅ ሰው ነበርና የት እየሄድክ ነው? ምን ሆነሃል? ብሎ ሲጠይቀው ይህ ሰው እንዲህ በማለት መለሰለት። ልጄ ትናንትና እየሮጠ ወደቀ። ከወደቀበት ጊዜ ጀምሮ ምን እንደሆነ አይታወቅም፣ ዓይኑ ማየት አቆመ አለ። ይህን ጊዜ እኔ አጠገብ የተቀመጡ አንድ እናት ታዲያ ወዴት እየወሰድክ ነው ብሎ ጠየቁት። ሐኪም ቤት ብሎ ይመልስላቸዋል። እኚህ እናት መልሰው እንደዚህ አሉ፣ ሐኪም ቤት መውሰድ እኮ ምንም ዋጋ የለውም፣ ጸበል መውሰድ ይሻላል ብለው ይመልሳሉ። የዚህን ጊዜ ይህ ሰው ጸበል መውሰድ ምን ይጠቅማል? ጸበል ውሃ አይደለ? በማለት ያጥላላል። እኚህ እናት መልሰው ጸበል ውሃ ነው ልጄ፣ ሰማህ የሚለው ጸበል ውሃ ነው። ይህ እምነት የሌለውን ሰውን አይተሃል? ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከጎኑ የፈለቀው ጸበል አይደለምን? አሉ። እንግዲህ ከዚህ ስናይ በሁሉም ሃይማኖቶች በሁሉም አካባቢ እምነት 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 የሚል ብዙ ነገር ይነገራል። ሰዎች በቤተ ክርስቲያን ዘንድም እምነት ስለሌለኝ ነው፣ እምነቴን እንዲጨምርልኝ እባካችሁ እግዚአብሔርን ስለ እኔ ለምኑልኝ ይላሉ። እምነት እምነት የሚለው እጅግ በጣም ትልቅ ቦታ የሚሰጠው ነገር ነው። ለመሆኑ እምነት ምንድን ነው? አሁን በአሁን ጊዜ የሞላው እምነት ነው ወይስ ድፍረት ነው? እስቲ የተለያዩ ነገሮችን እያነሳን እንመለከታለን። እምነትን አስመልክቶ የሚነገሩ የተሳሳቱ አመለካከቶች አሉ። እነዚህ የተሳሳቱ አመለካከቶች ምንድን ናቸው? የመጀመሪያው እምነትን የስጋዊ ፍላጎት ማስፈጸሚያ አድርጎ ማሰብ። እኔ ያሰብኩትን ነገር፣ የተመኘሁትን ነገር፣ እኔ ውስጥ ያደረውን ሀሳብ የማስፈጸሚያ ኃይል ነው ብሎ እምነትን ማሰብ። ስለዚህ እምነት ካለኝ አገኛለሁኝ የስጋዬን ፍላጎት ብሎ ማሰብ። ሌላ ጊዜ ደግሞ እምነትን ከስኬት ጋር ብቻ አቆራኝቶ ማሰብ። እምነት ካለ ይሳካልሃል፣ እምነት ካለ ትጥሳለህ፣ እምነት ካለ አሜሪካን ሀገር ትኖራለህ፣ እምነት ካለ ትበለጥጋለህ፣ እምነት ካለ ዘመናዊ መኪና ይኖርሃል፣ እምነት ካለ ቆንጆ ቤት ይኖርሃል፣ ባለጠጋ ትሆናለህ። እምነት ስላለው ተሳካለት ተሳካለት። ሁል ጊዜ ከስኬት ጀርባ እምነትን ማስቀመጥ፣ እምነትን ማስቀመጥ አሁን ካለው አመለካከት አንዱ። ሌላ ጊዜ ደግሞ እምነት ከእግዚአብሔር እጅ እርሱ ለመስጠት ያልፈለገውን ነገር ለመውሰድ የሚጠቅም መሳሪያ ነው ብሎ ማሰብ። እግዚአብሔር ሊገለው ወይም ወደ ራሱ ሊጠራው ያሰበውን ሰውን ከእምነት የተነሳ እድሜ ማስጨመር። እምነት ማለት እግዚአብሔር ሊሰጥ ያልፈለገውን ጋብቻ፣ ሊሰጥ ያልፈለገውን ሀብት፣ ሊሰጥ ያልፈለገውን አንድ ትልቅ ነገር ከእርሱ እጅ መንትፎ መውሰድ። ስለዚህ እምነት ማለት ከእግዚአብሔር ዘላለማዊ ሐሳብ ውጭ በሆነ መንገድ የሚሄድ ነው ብሎ ማሰብ። ሌላ ጊዜ ደግሞ እምነትን የራስን ፍላጎት ያሳካል ብሎ ማሰብ። ብዙውን ጊዜ እምነትን ሰዎች የሚያስቡት እግዚአብሔር በእኔ ሕይወት ላይ ያሰበው እርሱ ያቀለው ይሆናል ሳይሆን እኛ ያሰብነውን ነገር እግዚአብሔር እንዲፈጽም እግዚአብሔርን የምናስገድድበት መሳሪያ አድርጎ እምነትን ማሰብ። ሌላ ጊዜ ደግሞ እምነትን የሰውን ሀብት ወደ ራስ የሚስብ አድርጎ ማሰብ። እኔ አንድ ጊዜ በጣም የገረመኝ አንድ ሰው ሲናገር እኔ እምነት ካለኝ በጤፍና በቅቤ በረንዳ ያለው ቅቤና ጤፍ ሁሉ የኔ ነው ብሎ ሲፎክር አድምጬዋለሁ። እምነት ማለት ያልሰራነውን፣ ያልለፋነውን፣ ነገር ከሰው መንትፎ የሚወስድ፣ ይሄ በጥንቆላው ዓለም ሰላቢ እንደሚሉት የሰውን እህልና የሰውን ገንዘብ እየሰለበ የሚያመጣ የእርኩስ መንፈስ ተግባርን የሚደግፍ፣ ያንን የሚወክል አድርጎ ማሰብ፣ የሰውን ሀብት የሰውን ንብረት ወደ ራስ እምነት። ብዙን ጊዜ በዚህ እምነት የሰከሩ ሰዎች፣ በእንደዚህ አይነት የተሳሳተ ሀሳብ የተሞሉ ሰዎች የአንተን ንብረት በእምነት ሳብኩኝ ወሰድኩኝ ይላሉ። በጣም የሚገርመው በዚህ እምነት የተሞሉ ሰዎች በመንገድ ሲሄዱ ዘመናዊ መኪና ሲያዩት ለእኔ ወሰድኩኝ፣ ዘመናዊ ቤት ሲያገኙት ለእኔ ወሰድኩኝ፣ ቆንጆ ቆንጆ ነገር በሙሉ ወደ ራስ የሚስብ አድርገው በተሳሳተ መንገድ ማሰብ፣ የተሳሳተ እምነት። ሌላ ጊዜ ደግሞ ካመንን የትኛውም እና ምንም ነገር ይሆናል ብሎ ማሰብ። እውነት ካመንን የትኛውም እና ምንም ነገር ይሆናል። እግዚአብሔር ሊሰጠን ያላሰበውንም ነገር እንቀበላለን ማለት ነው። እምነት የማይሰራው ነገር የለም ማለት ነው። ብዙውን ጊዜ እምነትን የትኛውንም ነገር ለመውሰድ እንችላለን ብለው ሰዎች እንዲያስቡ ነው ያደረገው። መጽሐፍ ቅዱስ ውስጥ ያሉ የተለያየ እግዚአብሔርን ሀሳብ የሚያስተምሩ ጥቅሶችን በማጣመም ማለት ነው። ሌላ ጊዜ ደግሞ ለተለያዩ አለመሳካቶች ሁሉ የእምነት ጉድለት ምክንያት ነው ብሎ ማሰብ። ለምንድን ነው እንትና የተሳካለት? ስላመነ። እኔ ለምንድን ነው ያልተሳካልኝ? ስላላመንኩ። ስለዚህ ለጉድለቶች፣ ለድህነት፣ ለመታመም፣ ለማጣት፣ ለጉስቁልና፣ ለየትኛውም ችግር የእምነት ጉድለት ነው ብሎ ማሰብ። ሌላ ጊዜ ደግሞ ካላመንን እግዚአብሔር ምንም አይሰራም ብሎ በማሰብ እግዚአብሔርን የእምነታችን ጥገኛ ማድረግ። ይህ በፍጹም የተሳሳተ አመለካከት ነው። አዎ፣ ጌታ ኢየሱስ ክርስቶስ ሰዎች ባመኑ ጊዜ በእምነታቸው ተደስቶ ታላቅ ነገር አድርጎላቸዋል። ባለማመናቸው አዘነ እንጂ ስላላመኑ አንዳች ነገር ሳያደርግ አልቀረም። ይህ 38 ዓመት የታመመ ሰው እኮ አላመነም። ኢየሱስ ክርስቶስ ግን ሰውየው ሌላ የማይሆን ነገር እያወራ እንደሆነ ሲያቅ አይቶ መተኛህን ተሸከመና ሂድ አለው። የቱ ጋ ነው ያመነው? አላመነም። ኢየሱስ ክርስቶስ ይህንን እባክን ልጄ በቅፍርናሆም ታማለችና ውረድ ብሎ የጠየቀው ሰውዬን ባለማመኑ ምክንያት ወቀሰው። ነገር ግን ልጅ ደህና ይሆናል አለው። የክርስቶስ ደቀ መዛሙርት ባህርን ሲሻገሩ ማዕበል ተነሳባቸው። ኢየሱስ በመካከላቸው ደክሞት አንቀላፍቶ ነበር። ቀሰቀሱት። መምህር ሆይ ወየው ጠፋን አሉ። ኢየሱስም ነቅቶ ማዕበሉን ገሰጸው። እናንተ ግን እምነት የጎደላችሁ ብሎ ገሰጻቸው። ስለዚህ እግዚአብሔር የእምነታችን ጥገኛ አይደለም። ብዙውን ጊዜ እኛ ስናምን ብቻ የሚንቀሳቀስ ኃይል እኛ ሳናምን ስንቀር እግዚአብሔር ለመንቀሳቀስና ለመስራት አቅም የሚያጣ አድርጎ ማሰብ። ሌላ ጊዜ ደግሞ እምነትን እንደ አንድ ምትሃታዊ እና ነገሮችን የሚስብ መግነጢሳዊ ኃይል እንዳለው አድርጎ ማሰብ። እውነት መልካም ነገሮችን በሕይወታችን የሚያደርገው እግዚአብሔር ነው ወይስ እምነት ነው? እምነት በራሱ ሕልውና ያለው ነገር ነው ወይስ እምነት ራሱ ምንድን ነው? እነዚህና የመሳሰሉ ብዙ የተሳሳቱ ነገሮች ተስፋፍተዋል በቤተ ክርስቲያኑ ዙሪያ፣ በምድሪቱ ዙሪያ። ስለዚህ ዛሬ ሰዎች እምነት ብለው የሚጠሩት ነገር መጽሐፍ ቅዱስ እምነት ብሎ ከሚጠራው እጅጉን የራቀና ብዙ ሰዎች የእግዚአብሔርን ቃል በሚጣረስ መንገድ ነው። እምነትን በዚህና በተሳሳተ መንገድ ሰዎች መተርጎማቸውና መጠቀማቸው ደግሞ ያስከተላቸው ብዙ አይነት ችግሮች አሉ። ብዙ አይነት ችግሮች አሉ። እምነትን በተሳሳተ መንገድ የመረዳት ቅጥፈቶች ምንድን ነው? ያ ቅጥፈቶች ወይም negative effects የምንላቸው ያመጣው መጥፎ ተጽዕኖ ምንድን ነው? የመጀመሪያው ከሁሉ ቀድሞ እምነትን ፍጹም መጽሐፍ ቅዱሳዊ ባልሆነ መንገድ ተርጉሞ ማሰራጨትን አስከትሏል። ይሄ መጽሐፍ ቅዱስ የሚለው እምነት ሌላ፣ እኛ የምንለው እምነት ሌላ። የትኛውም ቦታ ላይ የእግዚአብሔር ቃል ከሚለው ውጭ እኛ የፈጠርነው ችግር ሁል ጊዜም ሌላ ተጨማሪ ጦስ ይዞ ይመጣል እንጂ በረከትን በፍጹም አያመጣልንም። እግዚአብሔር አምላክ እርሱ እርሱ ባለበት እንጂ እኛ ባልንበት የሚውል አምላክ አይደለም፣ የሚውል አይደለም። ሌላ ጊዜ ደግሞ የሐሰተኛ ነቢያት መደበቂያ ጫካ ነው የሆነው። ይህ የተሳሳተ ምልከታ አጥፍቻለሁኝ፣ ተሳስቻለሁኝ፣ ፍጹም እግዚአብሔር ያልተናገረኝን የተናገርኩት ከማለት ይልቅ እምነትን ያሳብባሉ። ቅርብ ጊዜ አንድ ንግግር ሰምቼ ነበር።
አንድ ወንድም ቀርቦ በአንድ ቴሌቪዥን ፕሮግራም ላይ እኔ እንኳን እግዚአብሔር ምንም ነገር ሳይናገረኝ እንዲሁ እናገር ነበረ፣ ነገር ግን ሰዎች ይሆንላቸዋል፣ እኔም ይመስለኝ ምናልባት የሰዎቹ እምነት ይመስለኛል። እውነት እግዚአብሔር አንድ ሰው ሳይናገር እንዲሁ ዝም ብሎ የተናገረውን እየተከተለ አመኑ ብሎ ይፈጽማል። የውሸት ትንቢትን ተከትሎ እግዚአብሔር ይፈጽማል። ይህስ እምነት የትኛው ነው? በፍጹም። እኔ እግዚአብሔር ሳይናገረኝ እንዲሁ ዝም ብዬ ተናግሬ ህዝቡ አሜን ካለ ነገሩ ከተፈጸመ የተገበረው የፈጸመው ዲያብሎስ ካልሆነ በስተቀር በምንም አይነት መንገድ እግዚአብሔር ውሸትንና ቅጥፈትን፣ እግዚአብሔር ሌብነትን ተከትሎ ያንን ነገር የሚፈጽም አምላክ አይደለም። አንድ ጊዜ አንዱ ለአንዲት ትንቢት ነገራት። በመጀመሪያ ደረጃ ትንቢት ዓላማውም እሱ አልነበረም። ያረገዝሽው ወንድ ልጅ ነው ይላታል። እሷ ብዙውን ጊዜ ወንድ ልጅ ለመውለድ ትመኛለች። 6 ወር አካባቢ ደርሷታል። ከዚህ በፊት የወለደቻቸው ሁሉም ሴት ልጆች ናቸው። ወንድ ነው በሆድሽ ያለው ይላታል። በኋላ ስትወልድ ሴት ሆነ፣ ሴት ሆነች እና ያንን ነቢይ አግኝታ ወንድ ትወልጃለሽ ብለኸኝ አልነበረም ወይ? እንዴት ሴት ልጅ ሆነች አለችው። ሰውየው እኔ በትክክል አይቼ ነው የተናገርኩት፣ አንቺ ስላላመንሽ ነው ሴት የወለድሽው አለ። ያ ማለት ወንድ ልጅ ለመውለድ ማመን አለብን፣ ሴት ልጅ ለመውለድ ማመን የለብንም። ሴቶች እንዲሁ ይመጣሉ ማለት ነው። ከ6 ወር በኋላ እምነት ሆድ ውስጥ ጾታ ይቀይራል ማለት ነው። እግዚአብሔር ሴት ልጅ ለመስጠት ያቀደውን ገልብጦ ደግሞ መልሶ አመነች ብሎ አይ ሀሳቤን ቀይሬያለሁ ብሎ ወደ ወንድ ይቀይራል። ብዙ ሐሰተኛ ነቢያት እኔ ተሳስቼ ያለሁኝ ከማለት ይልቅ እናንተ ስላላመናችሁ እኔ የተናገርኩት ነገር ሳይፈጸም የቀረው ይላሉ። ህዝቡም በዚህ መንገድ ተወናብዶ ተሳስተሃል፣ የተናገርከው ነገር ትክክል አይደለም ከማለት ይልቅ እኔ ስላላመንኩ ይሆናል ምናልባት ያልሆነው። ትድናላችሁ የተባሉት ሲሞቱ፣ ትሞታላችሁ የተባሉት ሲኖሩ፣ የተነገረው ነገር ሁሉ ተገላብጦች ሲሆን በምንድን ነው የሚደበቁት እነዚህ ሐሰተኛ ነቢያት? እምነት በሚል ጫካ ውስጥ ገብተው ማለት ነው። ህዝቡ ወደ ጌታ ከመምጣቱ በፊት ይለማመድ የነበረውን ጥንቆላን አሳስቶ የማስፋፋት ቅጥፈትን ያስከተለው። ማህበረሰባችን ቅርብ ጊዜ ነው ወደ ጌታ የመጣው። ምናልባትም ወንጌል በደንብ ተሰበከ በሚባልበት አካባቢ እንኳን በደንብ ቢሰበክ ከ100 ዓመት የዘለለ አይደለም። በአንድ አካባቢዎች ደግሞ ረጅም ጊዜ ቢቆይም እንኳን ከጥንቆላ ጋር የተዋህደ፣ ከዛር መንፈስ ጋር የተቀላቀለ የክርስትና እምነት መቀጠሉ እጅግ አስከፊ ነገር ነው የሆነው። ትናንትና ከጥንቆላ የመጡ ሰዎች በእምነት ሰበብ ይህ የመጀመሪያ ትተው የመጡትን ጥንቆላ ነው የቀጠሉት። እስቲ ተመልከቱ። ጌታ ኢየሱስ በሕይወቴ በርቷል። እኔ ግን ከቤተ ክርስቲያን የተጸለየበትን ሻማ አምጥቼ ሕይወቴ ይበራል ብዬ ካበራው እኔ እኮ ጠንቋይ ነኝ ማለት ነው። ኢየሱስ ክርስቶስ በሕይወቴ ውስጥ ከመቀበሌ የተነሳ የዘላለም እርካታንና ልምላሜን ወደ ሕይወቴ የሚያመጣው መንፈስ ቅዱስ በዘይት የተመሰለው በሕይወቴ ውስጥ እያለ የተጸለየበትን ዘይት አምጥቼ የምቀባባ ከሆነ ከኔ ሌላ ጠንቋይ አለ ወይ? የተጸለየበትን ጨው አምጥቼ እንደ ድግምትና አስማት ያስቸገረኝ ጎረቤት ላይ የምነሰንስ እንደሆነ ከኔ ሌላ ጠንቋይ አለ ወይ? ይሄን ደግሞ እምነት ተብሎ መጠራቱ ነው። ይሄ ገንዘብን ለመሰብሰብ በገንዘብ ፍቅር ለተነዱ አስቸጋሪ አገልጋዮች እምነት የሚለው ትልቅ የመደበቂያና የማሳሳቻ ጫካ ከፍቷል። እውነቴን ነው የሚላችሁ፣ በየትኛውም ክፍል ይሄ በፍጹም የሚሆን ነገር አይደለም። በብሉይ ኪዳን ዘመን አካላዊ ስለነበር ሕዝቡም ስለማይገባው ለመረዳትም ገና መንፈስ ቅዱስ ስላልተሰጠ ገና ሕፃናትም ስለነበሩ መጽሐፍ ቅዱስ ብሎ ስለሚያስተምር በስዕላዊ መግለጫ ታቦትን በመቅረጽ፣ መቅረዝን በማኖር፣ ዘይትን በመጠቀም፣ ጨውን በመጠቀም ተደርጓል። በአዲስ ኪዳን ኢየሱስ የሕይወታችን ሁሉን ነገር ስለሆነ ተመሳሳይ ነገር ማድረግ የለብንም። እምነት እኔ አንድ በተገኘሁበት ጉባኤ ዘይት ሃይላንድ ውሃ ያዙ ተባለ። ሃይላንድ ውሃ ሰዎች ሁሉ ያዙ፣ እመኑ ተባለ፣ አመኑ። ከዚያ በኋላ የተጸለየበት ጨው ብሎ እጅ ጭነው ጨው ላይ ጸልዩ፣ በማንኪያ በማንኪያ ያደረጉ። ከሁሉ በጣም የገረመኝ ያስቸገረ ጎረቤት ካለ ሰፈር ካለ ሄዳችሁ ይህንን ውሃ አርከፍኩ። ይሄ እኮ ነው ድግምት ጥንቆላ ማለት። መጽሐፍ ቅዱስ የሚጠሏችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ ነው የሚለው። የትኛውም አማኝ በተጸለየበት ውሃ ሳይሆን ራሱ ከእግዚአብሔር ጋር በጸሎት መገናኘት ይኖርበታል። ይህንንም ደግሞ እምነት ነው የሚሉት።
ይሄ አሁን በምድራችን ላይ ያስከተለው እምነትን በተዛባ መንገድ የመተርጎም ችግር ነው። ሌላ ጊዜ ደግሞ ህዝቡ የእግዚአብሔርን መንግስት ጉዳይ ረስቶ ከምድር ጋር የተጣበቀ ህይወት እንዲኖረው ነው ያደረገው ማለት ነው። ምንድን ነው የሁሉ ሰው ዓላማ? እምነት እምነት ሰው ወዲያ ወዲህ የሚሯሯጥበት ገንዘብ ለማግኘት፣ መኪና ለማግኘት ነው። አንዱ እመኑ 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 አለን አለ፣ አመንን አለ። በእምነት ሁላችሁም ወደ ኢትዮጵያ ንግድ ባንክ እንሂድ አለ፣ ሄድን አለ። የምትፈልጉትን ያህል ገንዘብ በእምነት አውጡ አለ፣ አወጣን አለ። ወደ መኪና ገበያ ሂዱና ዘመናዊ መኪና new model የሆነውን ግዙ አለ፣ ገዛን አለ። አሁን በእምነት ንዱ ሲባል ሌሊቱን በሙሉ እርስ በርሳችን ስንጋጭ አደርን አለ። እምነት ቆርቆሮ መሰብሰቢያ ነው። በምድራዊ ነገር ላይ የተጣበቀ፣ ስላመነ ቤት ሰራ፣ ስላመነ ተመረቀ፣ ስላመነ ዳጎስ ያለ ገንዘብ አገኘ ስለሚባል ሰው ሁሉ ሰይጣንና እባብን ሁሉ ለማምለክ ወደ ኋላ እስከማይል ድረስ እምነት በሚባል ስካር ውስጥ ነው የገባው። ስለዚህ ይሄ ሁሉ እምነት ያመጣው ቅጥፈት ነው። እምነት ያመጣው ቅጥፈት ነው። ሌላ ጊዜ የእግዚአብሔርን ፈቃድ ከመፈለግ ይልቅ የራስን ፍላጎት ሰዎች እንዲከተሉ ነው የሚገፋፋው። ትችላለህ፣ ስጠኝ በለው፣ ስጠኝ በለው፣ መውሰድ ትችላለህ የሚል ቃል አውጡበት፣ በራሳችሁ ላይ confess አድርጉ፣ በራሳችሁ ላይ ጤንነት የኔ ነው በሉ፣ ድል የኔ ነው በሉ፣ መልካም ነገር የኔ ነው በሉ። እግዚአብሔር ሆይ በእኔ ሕይወት ውስጥ የአንተ ፈቃድ ምንድን ነው የሚለውን መጽሐፍ ቅዱሳዊ ጸሎት ሙሉ በሙሉ ትቶ የራስን ፍላጎት ሰዎች እንዲከተሉ ነው ያደረገው። ይሄ እምነት የሚለውን በተሳሳተ መንገድ የመረዳት አባዜ። ሌላ ጊዜ ደግሞ በእግዚአብሔር ቦታ ራሳቸውን ያስቀመጡ ብዙ ሐሰተኛ ቃል አወጣለሁ የሚሉ ነቢያትን ነው እንደ አሸን ያፈላው የተሳሳተ እምነት። ይህንንም ህዝቡ ደግሞ ሄዶ ያምናል። ከሁሉ የሚገርመው ነገር ህዝቡም ጭምር ወደ እነዚህ አይነት አገልጋዮች ሄደው የእግዚአብሔር ሰው ሆይ እባክህን ቃል አውጣልኝ ማለቱ አገልጋዩ ያለምንም ፍርሃት ራሱን እንደ አምላክ ቆጥሮ ቃል አውጥቻለሁ ነገር ይሳካ ማለቱ ነው። ከዚህ ያለፈ የተሳሳተና ጠማማ ሐሰተኛ አስተምህሮ ይኖራል ወይ? በሰማይና በምድር ቃል የሚያወጣ ቃሉም የመፍጠር ስልጣን ያለው እግዚአብሔር ብቻ ነው። በሰማይ ሆነ በምድር ቃል የሚያወጣው አንድ እግዚአብሔር ነው። እኛ ሁላችንም ለወጣው ቃል እንታዘዛለን፣ እንገዛለን እንጂ አንዳች የምናወጣው ቃል አይኖረንም፣ አይኖረንም፣ አይኖረንም። ምንድን ነው ቃል አውጣ? መጽሐፍ ቅዱስ ለተቸገሩ ሰዎች ጸልዩ ነው የሚለው። ለታመሙ ሰዎች ጸልዩ ነው የሚለው። ያዘኑትን አጽናኗቸው ይላል። የሳቱትን በቃሉ ምከሯቸው ይላል። ምንድን ነው ቃል? ከኛ አፍ የሚወጣ ቃል በአፋችን የሚገድል መርዝ አለ ይላል እንጂ መጽሐፍ ቅዱስ የትኛው ቃል ነው ከኛ አፍ የሚወጣ? ሁላችንም ከሰማይ በወረደው በእግዚአብሔር ቃል ኢየሱስ በማመናችን ሕይወትን ያገኘ ነው። ስለዚህ ቃል አወጣለሁኝ፣ ቃል አውጥቻለሁኝ። እኔ አንድ ጊዜ አንድ ትንቢት ሰምቼ ነበር። እግዚአብሔር ለአንቺ ሁለት ልጆችን ሰጥቼሻለሁ ይላል፣ እኔ ደግሞ ቃል አውጥቼ አራት አድርጌልሻለሁ። እንደዚህ አይነት የሰከሩ ሰዎች የሚመሯቸው የሰከሩ ተከታዮች ደግሞ መብዛታቸው ምክንያቱ ምንድን ነው ያላችኝ እንደሆነ እምነትን በተሳሳተ መንገድ የመረዳት ቅጥፈት ነው። እነዚህና የመሳሰሉ እጅግ በርካታ አውርተን የማንጨርሳቸው ብዙ የተሳሳቱ ነገሮች ዛሬ ሞልተዋል። ወገኖቼ እኛ ያልነው ሳይሆን ትክክል እግዚአብሔር ያለው ነው ትክክል። ሁል ጊዜም እውነትን መናገር ይኖርብናል። ብዙሃኑን መከተል የለብንም። እንደ ማርቲን ሉተር ዓለም በሙሉ ሉተር አንተን ይቃወምሃል ቄሱ ብሎ ሲነግረው ሉተር እኔና ኢየሱስ ክርስቶስ ዓለምን በሙሉ እንቃወማለን በሚል ጀግንነትን የቆመው። ክርስትና እውነትን መናገር እንጂ ቲፖዞ መሰብሰብ አይደለም። እውነቴን ልንገራችሁ ቅዱሳን፣ እምነትን በተሳሳተ መንገድ መረዳት ያመጣው ችግር ቀላል አይደለም፣ ቀላል አይደለም። እስቲ ይህን ያህል ካልን እምነት ራሱ ምንድን ነው? ከአሁን በኋላ ባለው ክፍል እምነትን የእግዚአብሔርን ቃል አስመልክቶ ለማብራራት ሞክራለሁ። እኔ አንድ ነገር አምናለሁ። ስህተትን አብዝተን ከመውቀስ ይልቅ ማድረግ የሚኖርብን እውነትን ማስተማር ነው። እውነትን ማስተማር ነው። ሰዎች እውነትን ሲያውቁ አርነት ይወጣሉ። መጽሐፍ ቅዱስ ምን ይላል? እናንተም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል።
መጽሐፍ ቅዱስ የሚያስተምረው እምነት ምንድን ነው? ምንድን ነው? የእግዚአብሔር ቃል ስለ እምነት ምን ይላል? እምነት የሚለው ቃል በግሪክ ቃል ፒስቲስ ተብሎ የሚጠራ ሲሆን ፒስቲስ ለሚለው ግሪክ ቃል መነሻ የሆነው የዕብራይስጥ ቃል አማን የሚል ነው። አማን ከሚል ዕብራይስጥ ቃል ፒስቲስ የሚል የግሪክ ቃል ተተርጉሟል። ፒስቲስ ወደሚለው ቃሉም መገንባት፣ መደገፍ፣ ማጽናት፣ በቋሚነት መመስረት፣ መታመን፣ እውነተኛ መሆንና ስለ አንድ ነገር እርግጠኛ መሆን ማለት ነው። እምነት ማለት መገንባት ነው። እምነት ማለት መደገፍ ነው። እምነት ማለት ማጽናት ነው። እምነት ማለት ሳያወላውሉ በቋሚነት መመስረት ነው። መታመንና እውነተኛ መሆን፣ ስለ አንድ ነገር እርግጠኛ መሆን የሚል ትርጉም ነው ያለው እምነት የሚለው ቃል። አማን ከሚለው እሙን ወይም እምነት የሚል ቃል የመጣ ሲሆን ከመተማመንና ከጥንካሬ ከእርግጠኝነት ጋር የተያያዘ እንደሆነ ልንረዳው እንችላለን። መተማመን ከጥንካሬና ከእርግጠኝነት ጋር አንድን ነገር ጠንካራ ነው ወይስ አይደለም፣ በአንድ ወንበር ላይ ከመቀመጣችን በፊት ወንበሩ ይችለኛል ወይስ አይችለኝም ብሎ የዚያን ነገር ጥንካሬ አስቀድሞ በማረጋገጥ በአእምሮ ሆነን እንጂ በደመነፍስ የምንቀሳቀሰው ነገር አይደለም። እምነት አእምሮን የጣለ ተግባር አይደለም። እምነት አለማሰብ አይደለም። እምነት አለማስተዋል አይደለም። ይልቅስ እምነት መተማመን ነው፣ እርግጠኛ መሆን ነው፣ ማረጋገጥ ነው እምነት ማለት። ስለዚህ እምነት የሚለው የግሪክ ቃል ማመንና መተማመን ማለትም የእግዚአብሔርን ኃይል፣ የእግዚአብሔርን ጥበብ፣ የእግዚአብሔርን መልካምነት በማወቅ በማረጋገጥ ፍጹም እርግጠኛ በመሆን ጠቅላላው የሰው ስብዕና በእግዚአብሔር ወይም በመሲሁ በክርስቶስ ላይ ሲደገፍ ተብሎ ይተረጎማል ማለት ነው። ስለዚህ ከማመናችን በፊት የምናምነው ማን ነው? ምን አይነት ባህሪ አለው? ብተማመንበትስ ያዋጣኛል ወይ? ጥበቡና ባህሪው እንዴት ነው ብለን መጀመሪያ ካረጋገጥን በኋላ እርግጠኛ ስንሆን አዎ ብለን ሙሉ ማንነታችንን የምንሰጥበት ነው እንጂ አለማሰብ ከአእምሯችን ውጪ ሆነን እንዲሁ በደመነፍስ የምንሮጠው ሩጫ በፍጹም በፍጹም በምንም አይነት መልኩ እምነት መሆን አይችልም። ዛሬ ግን ሰዎች እምነት የሚመስላቸው አለማሰብ፣ እምነት የሚመስላቸው አለማስተዋል፣ እምነት የሚመስላቸው ሚስትም የትንቢት ቃል ከአንዳንድ ሰዎች ከሰማች ባሏ ጋር ሳትማከር በደመነፍስ መንቀሳቀስ፣ ገንዘብም ከሆነ ልስጥ ወይ አልስጥ ብሎ አለማሰብ፣ እንዲሁ አውጥቶ መስጠት ግራ የገባው አይደለም እምነት። እምነት እርግጠኛ በመሆን ላይ የተመሰረተ፣ በማረጋገጥ ላይ የተመሰረተ፣ ኃይሉን በማረጋገጥ፣ ጥበቡን በማረጋገጥ፣ መልካምነቱን በማረጋገጥ እርግጠኛ ከሆንን በኋላ ጠቅላላውን ስብዕናችንን ሙሉ በሙሉ በእግዚአብሔር ላይ የምንጥልበት፣ ራሳችንንም የእግዚአብሔር ጥገኛ የምናደርግበት ማለት ነው። እምነት ምንድን ነው ካላችሁኝ፣ እምነት ማለት እግዚአብሔር ታማኝ አምላክ በመሆኑ የተናገረውን በፍጹም ልብ ተቀብሎ በእግዚአብሔር የተስፋ ቃል ላይ ማረፍ ነው። አለመናወጥ ነው። እግዚአብሔር ለእኔ ተናግሮኛል ማለት ነው። እስራኤላውያን አንድ ጊዜ ጠላቶቻቸው መጥተው ሊወጓቸው ሲሉ እጅግ ፈርተው ነበር። ስለዚህ እግዚአብሔር ተቆጣቸው። ምን ብሏቸው? እረፉ፣ እኔም አምላክ እንደሆንኩ እወቁ አለ። እግዚአብሔር በለመኑ ጊዜ ከጠላቶቻቸው እንደሚያድን ቃል ገብቶላቸው ነበር። እነርሱ በእግዚአብሔር ከመታመን ይልቅ ያደረጉት ነገር ምንድን ነው ያላችኝ እንደሆነ ያደረጉት ነገር መሸበር፣ መጫው፣ መንጫጫት ነው። ስለዚህ እግዚአብሔር ዝም በሉ፣ አረፋችሁ ተቀመጡ፣ እኔ አምላክ እንደሆንኩ እወቁ አለ። እግዚአብሔር ቃሉን የማያጠፍ የማያብል አምላክ መሆኑን በማረጋገጥ በእግዚአብሔር ተስፋ ቃል መኖር ማረፍ ነው እምነት ማለት። እምነት ምንድን ነው የሚለውን መጽሐፍ ቅዱስ ራሱ በዕብራውያን መልእክት ምዕራፍ 11 ከቁጥር 1 ጀምሮ እስከ 3 እንዲህ ይላል። እምነት ማለት በተስፋ የሚጠበቀው ነገር አዎን በእውነት ይሆናል ብሎ መቀበል ነው።
በዓይን የማይታየውንም ነገር እንደሚታይ አድርጎ መቁጠር ነው። የቀድሞ ሰዎች የተመሰገኑት በእምነት ምክንያት ነው። ዓለም በእግዚአብሔር ቃል እንደተፈጠረ የምንረዳው በእምነት ነው። ስለዚህ የሚታየው ነገር ሁሉ ከማይታየው እንደተሰራ እናውቃለን። በምን? በእምነት፣ በእምነት። ስለዚህ የሚታየው ነገር ከየት መጣ? ከማይታየው ከእግዚአብሔር መጣ ነው የሚለው። ስለዚህ እምነት ማለት አንድ በተስፋ የምንጠብቀውን ነገር አሁን አግኝቻለሁኝ፣ በአይን የማናየውን ነገር አሁን እንዳየን መቁጠር ማለት ነው። መቁጠር ማለት ነው። እምነት ማለት ይህ የሚታየው ዓለም አሁን በአይን ከማይታየውና በመንፈስ አይን ከምናየው ከእግዚአብሔር መጣ ብሎ ማመን ነው። ወገኖች፣ እምነት ተራ ነገር ሳይሆን የዓለማት ፈጣሪ ማን እንደሆነ ያወቅንበት የተረዳንበት እጅግ በጣም አስደናቂ ሀብታችን ነው። ሀብታችን ነው። በእምነት የመጀመሪያው ነጥብ በእግዚአብሔር ባህሪ ማመን ነው። He is who he says። እግዚአብሔር እንደተናገረው እንደዚያው ነው ብሎ ማመን። እግዚአብሔር እንደተናገረው እንደዚያው ነው ብሎ ማመን፣ በእርሱ ባህሪ ማወቅ። ስለዚህ ከማመናችን በፊት አሁን ምን ማድረግ ይኖርብናል? እግዚአብሔር ማን ነው? ባህሪው ምን አይነት ነው? ምንስ ተናገረ? የት ይገኛል? የሚለውን በአግባቡ መለየት ነው። እንዲሁ ዝም ብለን ስላመንን ይሆናል ማለት አይደለም። አሁን እኮ የሳይኮሎጂ ትምህርት፣ የዓለም አስተምህሮት በሙሉ ከክርስትና ጋር ስለተቀላቀለ መልካም ቃል አውጡ ስለ ራሳችሁ፣ ከዚያ ይሳካላችኋል። መልካም ቃል እኛ ስላወጣንና በምናወጣው መልካም ቃል ስላመንን ነው ወይስ የህይወት ዕጣ ፈንታችን የሚወሰነው የህይወት ዕጣ ፈንታችን በእርሱ በእግዚአብሔር በመጣበቃችን ነው? ስለዚህ እግዚአብሔር ማለት እምነት ማለት እግዚአብሔር ባዶ ከሆነበት የሚታይ ዓለም ፈጠረ ብሎ ማመን ነው እንጂ እምነት እንዲሁ ተራ ነገር አይደለም፣ አይደለም። እምነት ሁኔታዎች ሁሉ ድፍን ባሉበት ወቅት አንድ ሰው ለእግዚአብሔር ታማኝ ሆኖ እንዲቆይ የሚያደርግ መሳሪያ ነው። ቢሳካም ባይሳካም፣ ሰልፍ ቢኖርም፣ ነገር ቢሳካም ደግሞም ባይቀናም፣ ጦርነት ቢበዛም፣ ከሁሉ ከባድ ነገር ውስጥ አልፎ አንድ ሰው ለእግዚአብሔር ታማኝ እንዲሆን የሚያደርግ ነው። አንድ ጊዜ አንድ ታሪክ አንብቤያለሁ። በታንዛኒያ ሀገር አንድ የክርስቲያኖች ሐውልት ተሰርቶ ነበር። በወቅቱ የነበረው የሀገሪቱ ፕሬዚዳንት የግብረ ሰዶማዊነት ፍላጎት ስለነበረው ክርስቲያን ወንዶችን ለዚያ ፈለጋቸው ይላል ያነበብኩት ታሪክ። እነዚያ ክርስቲያኖች ግን በፍጹም አይሆንም፣ በእግዚአብሔር ፊት እንደዚህ አይነት አጸያፊ ተግባር እኛ አንፈጽምም አሉ። በወቅቱ ለነበረው ንጉሠ ነገሥት እምቢ በማለታቸው ምክንያት በእሳት ተቃጥለው እንዲሞቱ ተበየነባቸው። እግራቸው በሰንሰለት አንዱ ከአንዱ፣ አንዱ ከአንዱ፣ አንዱ ከአንዱ ጋር ታስረው እነዚህ ሰዎች በእሳት ወደሚቃጠሉበት ቦታ ሲሄዱ ካላቸው ከእምነት ታላቅነት የተነሳ በፊታቸው ፍርሃት ሆነ ጭንቀት አይታይባቸውም። ይልቅስ እየተደሰቱ፣ እየሳቁ፣ እየዘመሩ ነው የሚሄዱት። የመጀመሪያው በእሳት ለመቃጠል ተራው ደርሶት ቀጥሎ ተራውን የሚጠብቀው ተረኛ በእሳት የሚቃጠለውን እንዲህ በማለት ያጽናናዋል። ወንድሜ አይዞህ፣ አትፍራ፣ ለጥቂት ጊዜ በእሳት ትሰቃያለህ። ከዚያ በኋላ ከኢየሱስ ክርስቶስ ጋር ለዘላለም ትኖራለህ። እንዲህ አይነት ታማኝነት አንተ እንደዚህ እንድታሳይ ምክንያት የሆነ እርሱ በቀራንዮ መስቀል ላይ ለአንተ የከፈለው ያ ታላቅ ዋጋ ነው ይል ነበር። ይህ ቃል ለመቃጠል ተራው የደረሰውን ተራው ያልደረሰው ሰውዬ የሚሰጠው፣ ተራ ጠባቂው ለተረኛው የሚሰጠው የማጽናኛ ቃል ነው። እምነት ሁኔታዎች ድፍን ባሉበት ወቅት አንድ ሰው ለእግዚአብሔር ታማኝ እንዲሆን የሚያደርግ ነገር ነው። እኛ ብዙን ጊዜ የእግዚአብሔርን ቃል በተሳሳተ መንገድ እንተረጉመዋለን። አዎ፣ በትንቢተ ዳንኤል ውስጥ እኮ የመጀመሪያው ታሪክ፣ በዳንኤል ታሪክ ውስጥ የመጀመሪያው ታሪክ እግዚአብሔር የአንበሳን አፍ ዘጋ የሚለው ሳይሆን ዳንኤል በአንበሳ ጉድጓድ እስኪገባ ድረስ ለእግዚአብሔር ታመነ የሚለው ነው። ዳንኤል በአንበሳ ጉድጓድ ውስጥ በሚጣልበት ጊዜ እግዚአብሔር የአንበሶችን አፍ ይዘጋል ብሎ አይደለም። ለታመንኩት አምላኬ እሞታለሁ ብሎ ነው የገባው። እግዚአብሔር እሱ ያላሰበውን ተአምር አደረገ። ሲድራቅ፣ ሚሳቅ፣ አብደናጎ በእቶኑ እሳት ውስጥ እኮ ሲገቡ የመጀመሪያው ታሪክ አራተኛ በመካከላቸው ተገኘ ሳይሆን እነሱ ለቆመው ለወርቁ ምስል አንሰግድም ብለው ቆረጡ። እምነት ይሄ ነው። እምነት ይሄ ነው። እነሱ የምናመልከው አምላክ የማዳን ችሎታ እንዳለው እናምናለን፣ ግን ባያድነንም እንኳን ለግዑዙ ለጣዖት አንሰግድም አሉ። እምነት ሁኔታዎች ሁሉ ድፍን ባሉበት ወቅት አንድ ሰው ለእግዚአብሔር ታማኝ ሆኖ እምነቱን ሳይቀይር የሚኖርበት እንጂ እኛ አሁን እንደ ምትሃትና አስማት አድርገን፣ እንደ ድግምት ጥንቆላ አድርገን እንደ ሸቃቀጥነው እምነት ተራና በየቦታው በአልባሌ ቦታ የሚገኝ ነገር አይደለም። ቅዱሳን፣ ቅዱሳን፣ ቅዱሳን። እሺ፣ እምነት በጣም አስፈላጊ ነገር ነው። እንዴት እንመን? የእምነትስ ምንጭ ከየት ነው? መጽሐፍ ቅዱስ በሮሜ ምዕራፍ 10 ከቁጥር 17 እንደዚህ ይላል፣ ስለዚህ እምነት የሚገኘው የምስራቹን ቃል ከመስማት ነው። የምስራቹም ቃል የሚገኘው ስለ ክርስቶስ ከሚነገረው ትምህርት ነው። ስለ ክርስቶስ ከሚነገረው ትምህርት ነው። መጽሐፍ ቅዱስ የሚያስተምረን እምነት የሚጀምረው ስለ ክርስቶስ ስንሰማ ከቃሉ የተነሳ መንፈስ ቅዱስ ሕይወታችንን በተአምራዊ አሰራሩ ሲለውጠው ነው። ከዚያ ቀን ጀምሮ ሙሉ በሙሉ የክርስቶስ ጥገኛ ሆነን የምንኖርበት ሕይወት ነው እምነት ማለት። እምነት ማለት። ስለዚህ የመጀመሪያ እምነት ምንጩ ከየት ነው? የእምነት ምንጭ እኛ አይደለንም። የእምነት ምንጭ ራሱ እግዚአብሔር ነው። እንዴት ነው እምነት የሚጀምረው? ሕያው የሆነውን የእግዚአብሔርን ቃል በምንሰማበት ጊዜ መንፈስ ቅዱስ ማመን እንድንችል ይረዳናል። ከዚያ ዕለት ጀምሮ በዚያ እምነት ሕይወት ውስጥ እኛ እየተመላለስን ሕይወታችንን ለእግዚአብሔር ሙሉ በሙሉ አሳልፈን ሰጥተን ራሳችንን የእርሱ ጥገኛ አድርገን መስጠት ነው። እምነት የሚለው ፒስቲስ ከሚል ቃል ነው የመጣው። ቃሉ ራስን ከአንድ ጠንካራ ነገር ጋር ማያያዝ ከሚል ሐሳብ የመጣ ነው። ስለዚህ እምነት ማለት ሁል ጊዜ ራስን የእግዚአብሔር ጥገኛ ማድረግ፣ አንተ ያልከው ይሁን እኔ ያልኩት ሳይሆን የሚለውን ሕይወት የምንኖርበት እምነት ነው። ይህ እምነት ከየት ነው የሚገኘው? ከቃሉ ነው። የእግዚአብሔር ቃል ከሌለ፣ አካሄዳችንም ክርስቶስን ያላማከለ ከሆነ እዚያ እምነት ሳይሆን ያለው ከንቱ ድፍረት ነው ያለው። ዛሬ የቃሉም ሐሳብ የለም፣ ነገሩም ለእግዚአብሔር ክብር ለክርስቶስ ክብር አይሆንም። ነገር ግን እምነት ይሉታል፣ እምነት ይሉታል። መጽሐፍ ቅዱስ የሚለው እምነት ስለ ክርስቶስ ስንሰማ መንፈስ ቅዱስ ወደ ሕይወታችን መጥቶ የሚፈጥረው ተአምራዊ ለውጥ ነው። እምነት የሚገኘው የምስራቹን ቃል ከመስማት ነው። የምስራቹን ቃል የሚገኘው ስለ ክርስቶስ ከሚነገረው ትምህርት ነው። መጽሐፍ ቅዱስ ሙሉ በሙሉ ስለ ክርስቶስ የሚያስተምር ትምህርት ነው። መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ የሚናገረው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፈሪሳውያን እንደዚህ ብሏቸው ነበር፣ እናንተ በመጽሐፍት ሕይወት ያላችሁ መስሏችሁ እሱን ትመረምራላችሁ፣ መጽሐፍት ሁሉ ግን ስለ እኔ ይናገራሉ አለ። ስለዚህ እምነት ከየት ነው? ከእግዚአብሔር ቃል ነው። የእግዚአብሔርን ቃል የተጣረሰና በተፋለሰ መንገድ የሚሄድ የትኛውም እምነት ከንቱ ድፍረት፣ ልብ ወለድ፣ እኛ የፈጠርነው የተሳሳተ ልምምድ እንጂ ከቃሉ የወጣ በፍጹም በምንም አይነት መንገድ እምነት መሆን አይችልም። ብዙውን ጊዜ ችግራችን አቋማችንን ይዘን እምነት ብለን ያሰብነውን ነገር ፈጥረን ከጨረስን በኋላ ደጋፊ ጥቅስ ፍለጋ እንመጣለን። ወደ የትኛውም አካሄድ መሄድ ያለብን አስቀድመን ከቃሉ ተነስተን እንጂ ከነገር ተነስተን መልሰን ወደ ቃሉ መምጣት የለብንም። አንድ ጊዜ አንዱ በሽታ ሁሉ ከዲያብሎስ ነው፣ ሰውም ደግሞ በፍጹም መደሄት የለበትም ብዬ አምናለሁ ብሎ ለአንዱ መጋቢ ተናገረ። መጽሐፍ ቅዱስ አይደግፍህማ አለው። አይ መጽሐፍ ቅዱስ ይደግፈኛል ብሎ ጠቀሰ። በእርሱ ድህነት ባለጠጋ ሆናችኋል፣ በመገረፉም ቁስል ተፈውሳችኋል የሚለውን ጥቅስ ጠቀሰ። ይህን ጊዜ መጋቢው እባክህን ጥቅስን በተሳሳተ መንገድ አትተርጉም፣ በመገረፉ ቁስል ተፈውሳችሁ የሚለው ስለ አካላዊ ፈውስ ሳይሆን የሚናገረው ይህ ክፍል ከኃጢአት በሽታ ስለመፈወስ ነው የሚናገረው። ይሄን ጥቅስ ከላይ ጀምረህ እስቲ አውዱን በደንብ አንብብ፣ ማታ ወደ ቤት ስትገባ ብሎ መከረው። ሰውዬው ወደ ቤቱ ይሄድና ማታ ሲያነብ እውነትም እሱ በተረጎመው መንገድ እንዳልሆነ ሲገባው ጠዋት ይህንን መጋቢ አግኝቶ መጋቢውም አንብበሃል አለ። አዎ አንብቤያለሁ። ቃሉ አንተ እንደምትለው ነው። ጥቅሱ እኔን አይደግፈኝም። እኔን የሚደግፈኝን ጥቅስ ፈልጌ ባገኘሁ ዕለት መጥቼ እነግርሃለሁ አለ።
መጀመሪያ ደረጃ ጥቅስ ከሌለን፣ ቃል ከሌለን ማመን የለብንም፣ መንቀሳቀስ የለብንም፣ ማሰብ የለብንም፣ ወደ የትኛውም አቅጣጫ መሄድ የለብንም ማለት ነው። ስለዚህ እምነት የሚገኘው ከእግዚአብሔር ቃል ነው ማለት ነው። ዛሬ ለእግዚአብሔር ቃል ቦታ የማይሰጡ ነገር ግን እምነት አለን የሚሉትን ተኩላዎችን ለይተን መለየት ይኖርብናል። እኔ መጽሐፍ ቅዱስ ምን እንደሚል እንኳን አላውቅም፣ ግን ዝም ብዬ ተነበያለሁ የሚሉ በአንድ ጉባኤ ውስጥ አንዱ የእግዚአብሔርን ቃል ሲሰብክ ሕዝቡ አሜን አልል አለ። እናንተን አደንዝዞ ያሰራችሁ ይህ መጽሐፍ ነው አይደል ብሎ መጽሐፍ ቅዱስን በመስኮት ወረወረ። እንደዚህ አይነት ግራ የተጋቡ ሰዎች በመካከላችን አረሞች ስለበቀሉ ጥንቃቄ ማድረግ ይኖርብናል። ዲያብሎስ የዘራቸው እንክርዳዶች አሉ ማለት ነው። ስለዚህ ለእግዚአብሔር ቃል ቦታ የማንሰጥ፣ ቃሉን በትክክል የማንተረጉሙ ሁሉ ይሄ ከእግዚአብሔር እንዳይደለ ማሰብ ይኖርብናል ማለት ነው። መጽሐፍ ቅዱስ እምነት ብሎ የሚጠራው እግዚአብሔርን ማዘዝ ሳይሆን ለእግዚአብሔር መታዘዝን ነው። መጽሐፍ ቅዱስ እምነት ብሎ የሚጠራው የእኛን ፈቃድ እግዚአብሔር እንዲፈጽም የማስገደድ ልምምድ ሳይሆን ለእግዚአብሔር ፈቃድ እኛው ራሳችን የመገዛት ሕይወት ነው ማለት ነው። ሕይወት ነው ማለት ነው። እስቲ በጣም በመጽሐፍ ቅዱስ ውስጥ እምነትን በደንብ ካብራሩ ከመጽሐፍ ቅዱስ ክፍሎች መካከል አንዱን መርጠን እንመልከት። እምነትን በዕብራውያን መልእክት ምዕራፍ 11 መሰረት። ብዙውን ጊዜ እኮ ችግራችን የእግዚአብሔር ቃል ውስጥ ያለው ሐሳብና የሚያስተምረው ትምህርት አነስተኛ ስለሆነ ሳይሆን እኛ ቦታ ስለማንሰጥ ቁንጽል ጥቅስ ይዘን ስለምንሮጥ ነው። እስቲ የዕብራውያንን መልእክት ምዕራፍ 11 ስንመለከት ምንድን ነው በሙላት ስለ እምነት የሚያወራው? በዕብራውያን መልእክት ምዕራፍ 11 የተለያዩ የእምነት ጀግኖችን፣ አንዳንዶቹን በስም የተዘረዘሩትን፣ ሌሎችን ደግሞ በስም ሳይዘረዝር የተለያዩ የእምነት ገድላቸውን ያቀርባል። የመጀመሪያው እምነትን ከአቤል ሕይወት እስቲ እንመልከት። አቤል በእምነት እግዚአብሔርን አመለከ። የዕብራውያን መልእክት ምዕራፍ 11 ከቁጥር 4። በመጽሐፍ ቅዱስ ላይ ስናይ አዳም ሁለት ልጆችን ወለደ። አንደኛው አቤል፣ ሌላኛው ቃየል። ቃየል አራሽ ነበር፣ ገበሬ ነበር። አቤል የበግ ጠባቂ ነበር። ሁለቱም ከዕለታት አንድ ቀን ለእግዚአብሔር መስዋዕት አቀረቡ። መጽሐፍ ቅዱስ እግዚአብሔር ወደ አቤልና መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመልክቶ ወደ ቃየልና ወደ መስዋዕቱ ለምንድን ያልተመለከተው? እግዚአብሔር የቃየልን መስዋዕት የተቀበለበት ምክንያት እርሱ በእምነት ስላቀረበ ነው ይላል የዕብራውያን መልእክት። ታዲያ በእምነት አቀረበ ማለት ለእግዚአብሔር በመታዘዝ አቀረበ፣ እግዚአብሔር በሚፈልገው መንገድ መስዋዕት አቀረበ ማለት ነው። ስለዚህ እምነት ካለ ሁል ጊዜ መመሪያ አለ ማለት ነው። እምነት ካለ ሁል ጊዜ መታዘዝ አለ ማለት ነው። እምነት ካለ አንድ ከእግዚአብሔር የተረዱት ነገር አለ እንጂ እንዲሁ በደመ ነፍስ ሄዱ ማለት አይደለም። መጽሐፍ ቅዱስ ውስጥ እግዚአብሔር ምን አይነት መመሪያ እንደሰጠ በግልጽ በዘፍጥረት ላይ አልተቀመጠም፣ ግን አቀራረባቸው ራሱ ልዩነት እንዳለ ይናገራል። መጽሐፍ ቅዱስ ቃየል ለእግዚአብሔር ከእህሉ አቀረበ ይላል። ምክንያቱም መስዋዕቱ የደህንነት ወይም የምስጋና መስዋዕት ከሆነ ሰው ከምርቱ ነው ለእግዚአብሔር እርሻዬን ባርከህልኛል ብሎ እህል ያቀርባል፣ በጎችን ጠብቃል ብሎ ከበግ ያቀርባል። ፍራፍሬም ከሆነ እንዲሁ ነው። ይሄ የምስጋና እንጂ ኃጢአት ስርየት አይደለም። ለኃጢአት ስርየት ብቻ ሲሆን ነው ደም መፍሰስ ያለበት። ይሄ ግን የደህንነት ወይም የምስጋና ደህና አድርገህልኛል ምርቴን ማለት ነው። እና እግዚአብሔር የአቤልን ለምን እንደተቀበለ ዘፍጥረት ራሱ በግልጽ ይነግረናል። አቤልም ለእግዚአብሔር የሰባውን ምርጡን አቀረበ ይልና ቃየል አቀረበ ይላል። ስለዚህ ትኩረት አልሰጠም ማለት ነው ለእግዚአብሔር። በአንደኛ ዮሐንስ ምዕራፍ 3 ከቁጥር 12 እግዚአብሔር ለምን የቃየልን መስዋዕት እንዳልተቀበለ እንዲህ የሚል ጥቅስ እናነባለን። የሰይጣን ወገን እንደነበረውና ወንድሙን እንደገደለው እንደ ቃየል መሆን አይገባንም። እርሱ ወንድሙን ስለምን ገደለው? የእርሱ ስራ ክፉ ስለነበረና የወንድሙ ስራ ግን ትክክል ስለነበረ ነው።
በተንኮል ስራው ቃየል የሰይጣን ወገን ነው የሆነው። ለምንድን ነው ወንድሙን የገደለው? ስራው ክፉ ስለነበር እግዚአብሔርም ስላልተቀበለው ነው። የወንድሙን ስራ የአቤልን እግዚአብሔር ለምን ተቀበለ? ስራው ትክክል ስለሆነ። ስለዚህ በእምነት እግዚአብሔርን ማምለክ ማለት በትክክለኛ መንገድ ለእግዚአብሔር መስዋዕትን ማቅረብ ነው ነው የሚለው። እግዚአብሔር የማንን መስዋዕትን የማይቀበለው? አመፀኞች የሚያቀርቡትን መስዋዕት በእግዚአብሔር ዘንድ አጸያፊ ነው። በተለይ በክፉ ሐሳብ ተነሳስተው የሚያቀርቡት መስዋዕት የበለጠ አጸያፊ ነው። ምሳሌ ምዕራፍ 21 ከቁጥር 27። ስለዚህ እግዚአብሔር የማንን መስዋዕትን የማይቀበለው? በክፉ ሐሳብ ተነሳስተው መስዋዕትን የሚያቀርቡ ሰዎችን መስዋዕት እግዚአብሔር አይቀበልም። የአመፀኞችን መስዋዕት እግዚአብሔር አይቀበልም። ስለዚህ እምነት ምንድን ነው? በአቤል አውድ ያለ አመፅ እግዚአብሔርን ማምለክ፣ ከሙሉ ልብ እግዚአብሔርን ማምለክ፣ በክፉ ሐሳብ ሳይነሳሱ ለእግዚአብሔር መስዋዕትን ማቅረብና እርሱን ማምለክ ነው እምነት ይላል የዕብራውያን መልእክት ስለ እምነት። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወሰደው ይላል። ሌላኛው የዕብራውያን መልእክት ጸሐፊ በምዕራፍ 11 ከቁጥር 5 ጀምሮ እስከ 6 የሚያነሳው ስለ እምነት የሄኖክን ሕይወት ነው። በእምነት ተመላለሰ። ዘፍጥረት ምዕራፍ 5 ከቁጥር 21 እስከ 24 ባለው ክፍል እንዲህ የሚል ጥቅስ እናነባለን። የሄኖክም ዕድሜው 365 እስኪሆነው ድረስ ኖረ። ሄኖክም ዕድሜው 365 እስኪሆነው ድረስ ኖረ። ይህን ያህል ዘመን የኖረው የእግዚአብሔርን መንገድ በመከተል ነበር። የእግዚአብሔርን መንገድ በመከተል ነው። New Living Translation የእግዚአብሔርን መንገድ በመከተል ነበር ወይም በድሮ ትርጉም አካሄዱን ከእግዚአብሔር ጋር አደረገ የሚለውን walking in close fellowship with God ነው የሚለው። ስለዚህ እምነት ማለት በሄኖክ ሕይወት ከእግዚአብሔር ጋር close በሆነ በጠበቀ ህብረት መጓዝ፣ የእግዚአብሔርን መንገድ በመከተል መኖር ነው እምነት። መኪና አምጣ፣ ገንዘብ አምጣ፣ ቤት አምጣ፣ ወሰድኩ፣ ቀማው፣ የኔ ያደረግኩ፣ ዘረፍኩ፣ ነጠቅኩ ማለት አይደለም። እምነት በሄኖክ ሕይወት walking in close fellowship with God፣ ከእግዚአብሔር ጋር close በሆነ relationship መሆን፣ ህብረት መሆን ነው እምነት በሄኖክ ሕይወት። ይህ ማለት ሄኖክ ከእግዚአብሔር ጋር ጥልቅ የሆነ ህብረት አለው። ከእግዚአብሔር ጋር ጥልቅ ህብረት ሊኖረው የሚችለው ከክፉ ነገር በመራቅ ነው። ምክንያቱም እግዚአብሔር ከክፉ ነገር ጋር አይተባበርም ማለት ነው። አይተባበርም ማለት ነው። ኖህ በእምነት ሰራ ይላል መጽሐፍ ቅዱስ። ኖህ በእምነት ሰራ ይላል። ኖህ የእግዚአብሔርን ማስጠንቀቂያ በመታዘዝ መርከብ ሰርቶ ከጥፋት ውሃ ዳነ። እግዚአብሔር የጥፋትን ውሃ አመጣለሁ አለ። ኖህም የእግዚአብሔርን ቃል ታዞ ለ120 ዓመት በሙሉ መርከብ ሲቀጠቅጥ ነበር የቆየው። እግዚአብሔር ምን አለ? ዓለምን በሙሉ በጥፋት ውሃ እኔ ላጠፋ ነኝ ብሏል ብሎ ኖህ የእግዚአብሔርን ማስጠንቀቂያ በመታዘዝ መርከብ ሰርቶ ከጥፋት ውሃ ዳነ። ስለዚህ በኖህ ሕይወት ውስጥ እምነት ምንድን ነው ከተባለ እግዚአብሔር ስራ ያለውን ነገር ታዞ መስራት ነው። ኖህን አግኝታችሁ እምነት ምንድን ነው ብትሉት እምነትማ እርሱ ያዘዘኝን ነገር እሺ ብዬ መፈጸም ነው ይላል እንጂ ኖህ ወሰድኩ ቀማው ብሎ መፋለም አይደለም ብሎ ይመልስላችኋል። የኖህ እምነት በአካባቢው እንደፈለጉ በሚኖሩ ሰዎች አልተሰናከለም። በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 እስከ 40 ጌታ ኢየሱስ እንደዚህ ብሎ ተናግሮ ነበር። የጥፋት ውሃ እስኪደርስባቸው ድረስ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡም፣ ይጠጡም፣ ይሰክሩም፣ ይዘፍኑም ብዙ ተግባር ይፈጽሙ ነበር። ኖህ ይህንን ያያል። በእነሱ ሕይወት ተሰናክሎ እንደነሱ አለአግባብ የሆነ ሕይወት ውስጥ ኖህ አልገባም። ስለዚህ ኖህን እምነት ምንድን ነው ብላችሁ ብትጠይቁት ኖህ የሚመልስላችሁ በአካባቢህ ባሉ ሰዎች ሕይወት ሳትሰናከል በሕይወታቸው ሳትወሰድ ለእግዚአብሔር በቅንነትና በቅድስና መኖር ነዋ እምነት ብሎ ይመልስልሃል እንጂ እምነት ማለት እግዚአብሔርን አስገድደህ መንትፈህ መውሰድ አይደለም። አብርሃም አብርሃምን እምነት ምንድን ነው ብትሉት መታዘዝ ነው የሚላችሁ። የአብርሃም እምነት የሚጀምረው እኔ ወደ ማሳይ ቦታ ውጣ ሲል አብርሃም ጌታ ሆይ ምን ትሰጠኛለህ? ቤት ትሰጣለህ፣ መኪና ትሰጣለህ ብሎ ሳይደራደር እግዚአብሔር ባርክሃለሁ ያለውን ቃሉን ሰምቶ እግዚአብሔር ያለው ቦታ ሄደ። እግዚአብሔር መሬት እሰጥሃለሁ አለው። ሳይወስድ ነው የሞተው በተስፋ። አብርሃም በተስፋ ስለኖረ የእስራኤል ምድር የተስፋ ምድር የተባለውም ከዚህ የተነሳ ነው። አብርሃም በመታዘዝ እምነቱን አሳየ። እምነቱን አሳየ። የአብርሃም እምነት ከታዛዥነት ጋር የተቆራኘ ነው። እግዚአብሔር ወደፊት ለዘሮች እሰጣለሁ ያለውን ምድር በተስፋ ተጠባበቀ። ከዚህም የተነሳ የተስፋይቱ ምድር ነው የተባለችው። ታዘዘ ለእግዚአብሔር። እምነት በአብርሃም ሕይወት ውስጥ መታዘዝ ነው። መታዘዝ ነው። እኔ በጣም የሚገርመኝ ነገር አብርሃም የዘላንነትን ኑሮ ሊቋቋም የቻለው እንዴት ነው የሚለው ነው። አብርሃም እስከሚሞትበት ጊዜ ድረስ መሬትን አልወረሰም። ያገኘው ነገር የለም። እግዚአብሔር እሰጣለሁ ያለው መሬት ገና አልተቀበለም። ሁል ጊዜም ከቦታ ወደ ቦታ እየተንቀሳቀሰ ድንኳን እየተከለ የመሬት ባለቤት ሳይኖር ከሚኖርበት ምድር እግዚአብሔር ውጣ ባለበት ምድር እድሜውን ኖሯል። አብርሃም እንደዚህ የሆነበት ዋናው ምክንያት እንደኛ መኪና ወደፊት እግዚአብሔር ይሰጠኛል፣ ቤት ይሰጠኛል፣ ወደ በለጸጉ ሀገራት እግዚአብሔር ይወስደኛል በሚል በምድራዊ ተስፋ አይደለም አብርሃም የጸናው። አብርሃም ዘለዓለማዊ ከተማ ኢየሩሳሌም በሰማይ እንዳለች በመገንዘቡ ጸና ነው የሚለን የዕብራውያን መልእክት ምዕራፍ 11 ከቁጥር 10። ይህንን ያደረገው ጽኑ መሰረት ያላት እግዚአብሔር ያቀዳትን የሰራትን ከተማ ይጠባበቅ ስለነበር ነው ይላል። ጽኑ መሰረት ያላት ከተማ በምድር ያለች ኢየሩሳሌም አይደለችም። በዮሐንስ ራእይ ከሰማይ ትወርዳለች የተባለችው በእግዚአብሔር መንግስት የተዘጋጀች፣ እግዚአብሔር ዲዛይን ያደረጋት፣ እግዚአብሔር የሰራት ዘላለማዊ ከተማን ይጠባበቅ ስለነበር ነው። ወገኖቼ፣ አብርሃም እግዚአብሔርን የታዘዘበትና በእምነት የጸናበት ምክንያት ዘላለማዊን ከተማን የሰማዩን በማሰብ መሆኑ እጅግ በጣም የሚያስደንቅ ሐሳብ ነው። እግዚአብሔር አብርሃምን ሲጠራው በአብርሃም ሕይወት ውስጥ ዋናው ዓላማ የእግዚአብሔር ምድራዊ ሳይሆን በክርስቶስ ኢየሱስ በኩል የሆነውን አዲሲቱን ኢየሩሳሌም መውረስ ነው። በአብርሃም ሕይወት ውስጥ የእግዚአብሔር እቅድ። እግዚአብሔር ለምንድን ነው አብርሃምን የጠራው? እግዚአብሔር አብርሃምን የጠራበት ምክንያት ዋናው እስራኤልን በምድር ላይ አስፈሪ ሕዝብ ለማድረግ ነው አይደለም። ኢየሱስን ልጁን ለመላክ ነው ዋናው ነገር። እግዚአብሔር አብርሃምን ምን አለው? የሚባርኩ ሁሉ ይባረካሉ፣ የሚረግሙ ሁሉ የሚረግምህ ደግሞ እርሱ ይረገማል አለ። ሐዋርያው ጳውሎስ በገላትያ መልእክት ላይ ለብዙዎች እንደተነገረ ለዘሮች አይልም፣ ለአንዱ እንደሚነገር ለዘር ይላል፣ እርሱም ኢየሱስ ክርስቶስ ነው አለ። ስለዚህ ዋናው የእግዚአብሔር እቅድ በአብርሃም ሕይወት ውስጥ ምድርን ለማውረስ ሳይሆን ዘላለማዊ የሆነውን የእግዚአብሔርን መንግስት የማውረስ ነው። ስለዚህ የአብርሃም ሕይወት ውስጥ እምነት ምንድን ነው ካላችሁ መታዘዝ ነው። መታዘዝ ነው። ከሁሉ የሚገርመው የአብርሃም ሕይወት በአብርሃም ሕይወት ውስጥ እምነት የተገለጠው ይስሐቅን ሊሰዋው በቆረጠ ጊዜ ነው። በቆረጠ ጊዜ ነው። በዕብራውያን መልእክት ምዕራፍ 11 ከቁጥር 17 ጀምሮ እስከ 19 ድረስ እንደዚህ ይላል። አብርሃም በተፈተነ ጊዜ ይስሐቅን መስዋዕት አድርጎ ያቀረበው በእምነት ነው። ያ የተስፋ ቃል የተቀበለው አብርሃም አንድ ልጁን ሊሰዋው ነበር። ታዲያ እግዚአብሔር በይስሐቅ ዘር ይጠራልሃል ብሎት ነበር። እግዚአብሔር ከሞት የማስነሳት ችሎታ እንዳለው አብርሃም በማመኑ ልክ ከሞት እንደተነሳ ያህል ይስሐቅን እንደገና አገኘው። ይስሐቅ ወደፊት የሚሆነውን ነገር በማሰብ ያዕቆብንና ኤሳውን የባረካቸው በእምነት ነው። ያዕቆብ የሚሞትበት ጊዜ ሲቃረብ የዮሴፍን ልጆች እያንዳንዳቸውን የባረካቸው በበትሩም ጫፍ ተደግፎ የሰገደው በእምነት ነው ይላል። በጣም የሚገርም ነው። እዚህ ክፍል ላይ እግዚአብሔርም ከሞት የማስነሳት ችሎታ እንዳለው አብርሃም በማመኑ ልክ ከሞት እንደተነሳ ያህል ይስሐቅን እንደገና አገኘው። የአብርሃም እምነት ምንድን ነው? አብርሃም እግዚአብሔር አንድ ጊዜም ዘርህ የሚጠራው በይስሐቅ ነው ብሎኛል። እኔ እንደ ባለፈው ዕለታ በጉን እንዳረድኩት ይስሐቅን አርጄ ብሰዋውም ባቃጥለውም መጨረሻም ላይ አመድ ቢሆንም እግዚአብሔር ቃሉን የማያጥፍ እውነተኛ አምላክ ስለሆነ አመድ ሰብስቦ መልሶ ይስሐቅ ይሰጠኛል አለ።
ይሄ ነው የአብርሃም እምነት። ስለዚህ የአብርሃም እምነት ሙሉ በሙሉ የተደገፈው ለእግዚአብሔር በመታዘዝና በእግዚአብሔር ታማኝነትና በእግዚአብሔር ቃል ላይ የተመሰረተ ነው። የአብርሃም እምነት ማለት ነው። የአብርሃም እምነት ማለት ነው። ሙሴ በሙሴ ሕይወት ሙሴን አግኝታችሁ እምነት ምንድን ነው ሙሴ ብትሉት፣ በሙሴ ሕይወት ውስጥ እምነት የፈርዖንን ቤት ለቆ መውጣት ነው። መውጣት ነው። እምነት ሙሴን ከከፍታ አውርዶት መከራ እንዲቀበል አድርጎታል። እምነት በሙሴ ሕይወት እግዚአብሔርን መታዘዝ፣ እግዚአብሔር ወደሚመራው ቦታ ሁሉ መሄድ ነው። በሙሴ ሕይወት ውስጥ ሙሴ የንጉሥ ልጅ ልጅ ተብሎ ከመጠራት ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ ይላል። ስለዚህ እምነት ከፍታ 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 ሳይሆን እምነት ከቤተ መንግስት አውጥቶ ለ40 ዓመት በምድረ በዳ የዮቶርን በጎች ወደ መጠበቅ መሄድ ነው። የእግዚአብሔርን ሐሳብ መታዘዝ ነው። መጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 11 ከቁጥር 27 የንጉሥንም ቁጣ ሳይፈራ ከግብፅ የወጣው በእምነት ነው፣ በዓይን የማይታየውንም አምላክ እንዳየው ያህል ሆኖ በዓላማው ጸና። ሙሴ ሆይ እምነት ምንድን ነው ብላችሁ ሙሴን ብትጠይቁት በዓላማ መጽናት ነው። የፈርዖንን ቤት ለቆ መውጣት ነው። ከእግዚአብሔር ሕዝብ ጋር መከራን መቀበል ነው። በኃጢአት የሚገኝ ደስታ እምቢ ማለት ነው ይላል እንጂ መበልጸግ ነው፣ መንገስ ነው፣ መንገስ ነው፣ መንገስ ነው፣ መንገስ ነው አይደለም። አሁን ያለው እምነት ከበረሃ ወደ ቤተ መንግስት እንድንገባ የሚገፋፋን እንጂ ለጌታ ብለን ከቤተ መንግስት ወጥተን ወደ ጫካ እንድንገባ፣ ከከተማ ወደ ገጠር እንድንሄድ የሚገፋፋን አይነት እምነት አይደለም። በጣም የሚገርመው ነገር ሙሴ 40 ዓመት በሙሉ የዮቶርን በጎችን መጠበቅ ጀመር። ታዲያ ከሁሉ የሚገርመው በእግዚአብሔር ላይ የነበረው እምነት እስከ መጨረሻ ድረስ አለመተው ነው። ለ40 ዓመት በሙሉ እግዚአብሔር አንድ ቀን ይቤዠኛል፣ እግዚአብሔር አንድ ቀን እስራኤልንም ነፃ ያወጣል በሚል አይነት ጽኑ እምነት ውስጥ ነው የጸናው ሙሴ። ስለዚህ በሙሴ ሕይወት ውስጥ እምነት ምንድን ነው ካላችሁ ሙሴ እንዲህ ብሎ ይነግራችኋል። ኃጢአትን እምቢ ማለት ነው። ኃጢአት የሚሰጠውን ደስታ እምቢ ማለት ነው። እምነት ማለት እግዚአብሔር ካዘዘ ጫካ መሄድ ነው። ከበግ ጋራ መሆን ነው። የንጉሥ ልጅ ልጅ መባልን መናቅ ነው። እምነት ማለት በዓላማ መጽናት ነው። ሐሳብን አለመተው ነው ብሎ ይተረጉማል። ይሄ የእግዚአብሔር ቃል የሚያስተምረን የእምነት ትርጉም ነው። የዕብራውያን መልእክት ጻፊ እምነትን በሁለት አይነት መንገድን ያቀረበው። እምነት መንግስታትን ድል እንዲያደርጉ አድርጓቸዋል ይላል። በሌላ በኩል ከእምነት የተነሳ ሰዎች በወህኒ ቤት ተጣሉ ይላል። እምነት የአናብስትን አፍ ዘግቷል ይላል። እምነት በመጋዝ እንዲሰነጠቁ አንዳንዶቹን አድርጓቸዋል ይላል። እምነት ከሰይፍ ስለት እንዲያመልጡ አድርጓቸዋል ይላል። እምነት አንዳንዶቹ በሰይፍ እንዲገደሉ አድርጓቸዋል ይላል። እምነት በጦርነት ኃይለኞች እንዲሆኑ አድርጓል ይላል። በእምነት አንዳንዶች ድሆች፣ ስደተኞች ሆነው ተንገላቱ። በበረሃ በዋሻ የፍየል ቆዳ በመልበስ በዋሻ ተንከራተቱ። ዓለም ለእነርሱ አልተገባቻቸውም። የዕብራውያን መልእክት ምዕራፍ 11 ከቁጥር 38። እባካችሁ ልብ በሉ። ከተማን ድል እንዲነሱ ያደረገውም እምነት ነው። ወደ ወህኒ ቤትም ውስጥ ያስገባውም እምነት ነው። የአናብስትን አፍ የአንበሶችን አፍ የዘጋውም እምነት ነው። በመጋዝ ያሰነጠቀውም እምነት ነው። ከሰይፍ ስለት ያስመለጠውም እምነት ነው። በሰይፍ እንዲገደሉም ያደረገው እምነት ነው። በጦርነት ኃይለኛ ያደረገው እምነት ነው። ቤት አሳጥቶ በየበረሃ በየዋሻ ዓለም እንዳይገባቸው አድርጎ ያንከራተተውም እምነት ነው። ስለዚህ እምነት ምንድን ነው? እግዚአብሔር በሕይወታችን ያለውን የትኛውንም ፈቃድ እሺ ብሎ መቀበል ሕይወት እምነት በቀላል አማርኛ ለእግዚአብሔር መታዘዝ ብቻ ነው። እግዚአብሔር ንጉሥ እንድንሆን ከጠራን ለእርሱ መታዘዝ ነው። እምነት አይ አይሆንም፣ እናንተ ስለ እኔ ዋጋ መክፈል ይኖርባችኋል እግዚአብሔር ካለ ዋጋ መክፈል ለመታዘዝ ራሳችንን ዝግጁ ማድረግ እምነት ነው።
አሁን ባለው ጊዜ እጅግ በተዛባ መንገድ ስለተረጎምነው እምነትን አዛብተን የስኬት ብቻ ነው ያደረግነው። የስኬት ብቻ ነው ያደረገው። የሞቱ ሰዎች ከእምነታቸው የተነሳ ሞተዋል። እግዚአብሔር ኃይልን የሰጣቸው ደግሞ በእርሱ በመታመናቸው ምክንያት ኃይልን ሰጥቷቸዋል። በጣም የተሳሳተ ነገር። አንድ ጊዜ አንዱ እንደዚህ አለ፣ መልካም ቃል መናገር፣ የእምነት ቃል መናገር የሚለውን የተሳሳተ ትምህርት እያስተማረ እንደዚህ አለ። እስጢፋኖስን ሊገሉት በያዙት ጊዜ እኮ እስጢፋኖስ አልሞትም በሕይወት እኖራለሁ ብሎ confess አድርጎ ቢሆን ኖሮ አይሞትም ነበር አለ። በፍጹም። ይልቅስ በዚያ ቦታ ላይ የእግዚአብሔር ሐሳብ እስጢፋኖስ በድንጋይ ተወግሮ እንዲሞት ነው። የሚገርመው ነገር ጌታ ኢየሱስ ክርስቶስ በድንጋይ የሚወግሩትን ከማስቆም ይልቅ እስጢፋኖስ አቋሙን እንዳይቀይር በመንፈስ ተገልጦ ያጽናናው ነበር። እምነት እግዚአብሔር ለእኛ ያቀደውን በየትኛውም አይነት መንገድ መሄድ እንደ ዳዊት ከበግ እረኛነት እምነት ወደ ንግስና ያመጣል። እምነት ከንግስና ቦታ እንደነ ሙሴን መልሶ ወደ በግ እረኛነት ይወስዳል። እምነት እግዚአብሔር በሕይወታችን ያለውን ነገር እሺ ብሎ የመታዘዝ ሕይወት እንጂ አንድ ነገር መንጥፎ የመውሰድ በራስ ወዳድነት እየሰከረ ሕይወትን መምራት በፍጹም አይደለም። በጣም የሚገርመው ሁለቱም የሆነው ከእምነት የተነሳ ነው። መግደልም መሞትም፣ መውረስም መቅበዝበዝም፣ ከሰይፍ ስለት ማምለጥም እንደሁም በሰይፍ መሞትም፣ እሳትን ማጥፋትም በመጋዝ መሰንጠፍም ይህ ሁሉ የመጣው ከእምነት የተነሳ ነው። ስለዚህ እምነት ማለት እግዚአብሔር ላሰበው ሕይወት ራስን አሳልፎ መስጠት ነው ማለት ነው። ለወንጌል ዋጋ መክፈል ይኖርብናል። እኛ የተሻለ ቦታ ብቻ ከመረጥንና ማን ይክፈል? የእምነት ስደት በሚፈጠርበት ጊዜ በትልቅ ተጋድሎ መጽናት ይኖርብናል። እነማን? እግዚአብሔር ባለጠጋ ያደርጋል ድሃም ያደርጋል ይላል መጽሐፍ ቅዱስ። ድህነት ከዲያብሎስ ነው ብለን በሐሰት ትምህርት እኮ ሰክረናል። ቅዱሳን ወደ ልባችን እንመለስ። እምነትን የእግዚአብሔር ቃል በሚለው መንገድ እንተርጉም። መጽሐፍ ቅዱስ እንደዚህ ይላል፣ እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆኑ የተሰጣቸውን ተስፋ ግን አላገኙም። እግዚአብሔር ስለ እኛ የተሻለ ነገር አቅዷል። ስለዚህ እነርሱ ከእኛ ጋር እንጂ ብቻቸውን ፍጹሞች መሆን አይችሉም ይላል። ባለፉት ጊዜያት የሄዱትን፣ ባለፉት ጊዜ የሞቱትን አባቶችን በመልካም ስነ ምግባር ለመቀላቀል፣ እኛም የዘላለምን ሕይወት ለመውረስ፣ በእርሱ ፊት ምስጋና ለማግኘት እምነትን በተሳሳተ መንገድ መተርጎም ትተን የእግዚአብሔር ቃል የሚለውን ኢየሱስ ስትጸልዩ እንደዚህ አሉ በሉ፣ ፈቃዴ በሰማይ እንደሆነች በምድርም ትሁን፣ በሕይወቴ ትሁን፣ በኑሮዬ ትሁን፣ ለአንተ ልታዘዝ፣ አንተ ላልከው ሕይወት ራሴን አሳልፌ ልስጥ የማለትን ሕይወት መለማመድ ይኖርብናል። እኛ ከፈጠርነው ከንቱ ልብ ወለድ እና ከተሳሳተ እምነትን ካዛባንበት መንገድ ቅዱሳን እባካችሁን መመለስ ይኖርብናል ማለት ነው። ቃሉን ትተን ወደ ከንቱ ድፍረት ከመጣደፍ ጌታ ኢየሱስ ክርስቶስ እንዲመልሰን ልንለምነው ይገባል ማለት ነው። ስለዚህ የዛሬው ትምህርቴ እምነት ወይስ ድፍረት በሚል ላይ የተመሰረተ ነው ማለት ነው። እስቲ አሁን እግዚአብሔር አምላካችን በትክክለኛ እምነት እንዲባርከን፣ በመጽሐፍ ቅዱሱ እምነት ደግሞ ራሳችንን አንጸን ለመኖር እግዚአብሔር እንዲረዳን በዚህ ዝማሬ ጌታችንን እንጸልይ። ከምድር በላይ ቢሆን ከሰማይም በታች መውጣት መግባታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛም ይሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተክኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ለነገ አይጨንቀኝ ጭጋግ ቢሸፍን ወይኑም ቢጠወልግ ሐሩሩም ቢያሰጋ ለእግሬ መብራት ነው ቃሉ በእጄ ያለው፣ የተፈጥሮ ወሰን ኢየሱስ ሕያው ነው። በቃሉ ሲሞላ ጌታዬ ከብሮናል። ምድር እልል ስትል ሲያጨበጭብ ሰማይ መጠለያ ልብሴ እንጀራዬም ያ ነው። ነፍሴ ትከብራለች በክብር በግርማ።
እግዚአብሔር ልዑልና ዘላለማዊ አምላክ በሁሉ ቦታ የምትገኝ ክብር ለአንተ ይሁን። አቤቱ አምላክ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ወደ እውነተኛ እምነት መመለስ እንድንችል የነ አቤል አይነት እምነት፣ የነ ኖህ አይነት እምነት፣ የነ ሄኖክ አይነት እምነት፣ የአባቶቻችን አይነት እምነት፣ መጽሐፍ ቅዱሳዊ የሆነ እምነትን በኢየሱስ ክርስቶስ ስም እኛ መከተል እንድንችል አንተ እርዳ። እምነት ጌታ ሆይ ለአንተ መታዘዝ ለፈቃድ መገዛት እንደሆነ የበለጠ እንድታስረዳን እንለምንሃለን። ከተሳሳተ አቋምና ሀሳብ ሁሉ መመለስን ጌታ ሆይ አንተ እንድትሰጠን እኔ እለምንሃለሁ። ይህንን የአንተን ቃል ዘመን የማይቀይረውን ዘላለማዊ ቃልህን በሚያዳምጡበት ጊዜ ልባቸውን የሚቀይር የሚለውጥ የአንተ መንፈስ በላያቸው ላይ እንዲሆን በኢየሱስ ስም እለምንሃለሁ። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። የተወደዳችሁ ቅዱሳን ጌታ ኢየሱስ ክርስቶስ ጸጋውን ያብዛላችሁ። እግዚአብሔር ምሕረቱን ቸርነቱን ያብዛ።